ተከታታዮቻችን እንደምናላችሁ፣ የተለያዩ ህልሞች ፍቺዎችን አሁንም ይዘንላችሁ እየቀረብን እንገኛለን። ሀምሳላት ዛሬ ደግሞ ያየሁት ድሮ የምኖርበት ቤት ጫማ ጠፍቶብኝ ነበረ። የወሰደችብኝ ልጅ ኢትዮጵያ ገብታለች። በህልሜ ጫማን ፈልጋ ፎቅ ላይ የሚወጣ ይመስለኛል። Anyway ከጫማ መጥፋት ጋር በተያያዘ ይመስለኛል የፈታሽው፣ እንዲፈታልሽ የፈለግሽው። ከጫማ ጋር በተያያዘ አምሳላት የተደጋጋሚ እየፈታን የነበረውን ህልም ብታይ በጣም ደስ ይለኛል። በሌላ በኩል ግን ዘመንሽ ይባረክ፣ በጣም አመሰግናለሁ ብለሽኛል። የተጣላ ነው ከ boyfriend ኤ ጋር አጣልታኝ ነው። በውስጥ መስመር እስቲ አውሪኝ፣ በቴሌግራም አዋሪኝ። አኮቴት ገብረመድን ሰላም ቤት ያመሰግናለሁ። አዎ በፊት ተጎድቻለሁ፣ ግን አንዳንዴ ተስፋ ያስቆርጥሻል። ሌላ ሰው ልልመድ እያልኩኝ ነው፣ ግን ውስጥ ይፈራል። ለዛ ነው ሌላ ህልም ልንገርሽ። ከኔ ጋር የምትሰራዋ ልጅ እኔ በህልሟ ሰርጌ ሆኖ ለሰርግሽ የተሰራው ወጥ በጣም ያውዳል አለችኝ። ምን ይሆን? ጥሩ ነገር ሊገጥምሽ ነው። ቤተልሔም አብርሃም ሰላሙ ይብዛልሽ፣ ቤት ይጸልይልኝ የኔ ውድ። ደግሞ ህልሜን አልፈታሽም፣ ትላንት ተፈቷል። እርግጥ እጠብቃለሁ እስክትፈችልኝ። በጣም ያሳሰበኝ ለተሰለፉት ሰዎች አንዴ በእጅ መዳፋቸው ሲሰጥ፣ ለእኔ ግን በእጅ መዳፍ ሶስቴ የጠጣሁት ጸበልና ክፍተት ያለው የበር መዝጊያ በር ጋቢ የለበሰ ሰውዬ እየተያየን ይሄ ትላንት ላይ ተፈቷል። ካለፈ በኋላ ነው ያው የጻፍሽልኝ። መርሻ አበባየው ኦፌንቶ ታር ምንድን ነው? ማርኮ ለተባለች ሴት የፈታሽው ነው። መርሻ አላስታውስም፣ ይህንንም ቃል አላውቀውም። ምናልባት በአማርኛ አማርኛዬን ወደዛ ወስዶት ይሆናል እንጂ አላወቅኩም ይሄን ቃል። ሀና ሙሉጌታ ሰላም ላንቺ ይሁን። ህልሙ የጾም መያዣ ሁለት ዶሮ ይዘን ከዛ የሚያርድ ወንድ እናጣለን። ከዛ እኔ ያርደዋለሁ። ታላቅ እህቴ እንዴት ሴት ታርዳለች ብላ ተቆጣች። እህቴ ቁሌቱን ባልጫ ትሰራዋለች። እንዴት ባልጫ ይሰራ እያልኩ ሶስት ወንዶች ይመጡና ማናረደው ብለው እንደታረደ ሲያዩ ተመልሰው ትተውኝ ይሄዳሉ። ያው ከልማድ ያፈነገጠ ነገር ሊሆን ይችላል። ያልተለመደ ነገር ወደ ቤትሽ ሊመጣ ስለሚችል ምንም ግን የሚያስጨንቅ ነገር ሆኖ ሳይሆን ያልተለመደ ያላሰብሽው ነገር ወደ ቤትሽ ሊመጣ ይችላል። ሀሳብሽን አረጋግተሽ ጠብቂ ነው። ሲፋን ሲፋን እሺ በጣም እናመሰግናለን ብለሻል። ሀና በየነ thank you so much ብለሻል። አሜን ፈቃዱን የሚገርመኝ የማዳም ቅመሞች ስለሚጨንቀን ነው ሁሌም የምናልመው። ሁሌም ስሰማ 80% የአረብ ሀገር ሴት እንበዛለን ብለሽናል። Thank you አሜን ፍቃዱ። እንደምን አለሽ ቤቲ? አለሁኝ። አንቺስ እንዴት ነሽ? ባለሽበት ሰላምሽ ይብዛ። ህይወት ዮሴፍ ቤት ያልገባኝም ስለ ቀለም የፈታሽልኝ ስለ እኔ የውስጥ ሀሳብ ነው ያልሽው። እስቲ በቴሌግራም bot ላኪልኝ የትኛው እንደሆነ ስላላወቅኩኝ ነው። ኤፍ ቤት የህልሜን ከላኩ ቆዩ አልተፈታም፣ ባክሽ ፍችልኝ። የተጣላሁት ፍቅረኛ ከመሸ ወደኛ ቤት ይመጣል እና የሚመጣው እንደ እንግዳ ሆኖ ነው። ከዛ በመስኮት ውሃ ሲፈስ አያለውና ማነው ብዬ ስመለከት እሱ ጸጉሩን እየታጠበ ነው። ከዛ ጠጋ ብሎ በመስኮት ያወራኛል፣ ግን ወዲያው ዝናብ በኃይል ይዘንብና ያበሰብሰዋል። እኔ መስኮቱን ልዘጋ ሞክራለሁ፣ እርሷ አትዝጊ ይለኛል፣ ግን ዝናብ ወደ ቤት ይገባል ብዬ ዘጋሁት። ግን በበር ይመጣልና እኔ አሮጌ ሽቦ አልጋና ፍራሽ በንጹህ አንሶላ እያነጠፍኩ ይቅርታ ይጠይቃል እና ብቻችን እራት እየበላ እናወራለን። እናውራ ይለኛል። እኔም እምቢ እላለሁ። ሻወር ቤት ከዛ ገላውን ይታጠባል። ከዛ ነቃው። አሜን ፍቃዱ ይፈታል ተራ ሲደርስ ዋናው ትዕግስት ነው ብላ መልሳለች። ይኸው ተራው ደርሷል። በጣም ባንቺና በፍቅረኛሽ መካከል ዝናቡ ምናምን የምታየው በሙሉ መከራ እጣቢ ሁሉ የምታየው ምንም ስማችሁ እንደጎደፈ ማያምር ነገር እንደነበረ የሚያስታውስ ነው። አሁንም ቢሆን ግን ብትጀምሩት እንኳን በሽቦ አልጋ ላይ እንትን ንጹህ አንሶላ ማነጠፍሽ አሁንም ያልተስተካከለ ነገር እንዳለ የሚያሳይ ነው። ስለዚህ ትክክለኛ ፍቅረኝነት ነበር ወይ? ከመሸ ራሱ ወደ አንቺ ቤት መምጣቱ አሁን ሊገጥምሽ ያለውን ነውና አንቺ ቤት ሊመጣ ቢችል እንኳን ትክክለኛ ነው ወይ ብለሽ መፍታት እንዳለብሽ፣ ማለት መፈታት ያለበት ትክክለኛ ፍቅረኝነት ነው ወይ፣ ትክክለኛ ግንኙነት ነው ወይ ብለሽ ማሰብ እንዳለብሽ፣ መጸለይ እንዳለብሽ፣ ድጋሚ እንኳን ቢመጣ መጸለይ እንዳለብሽ relationship ውስጥ ከመግባትሽ በፊት የሚያሳይ ህልም ነው። ትዕግስት ጋሻው አራቱንም አየኋቸው፣ የኔ ያልተፈታልኝም ቤትዬ አይተሽ እንደምትመልሽልኝ ተስፋ አድርጋለሁ። እርግጠኛ ነኝ ተፈቷል። አሁን እማማ ኢትዮጵያ ቲዩብ ሰላም ቤቲ፣ ህልሙን ምን መሰለሽ? የሆነ ቦታ ለምን የማይሆን በረሃ ነገር ነው። ቤታችን ከዛ አጠገብ ይመስለኛል። ከቤታችን ጀርባ በጣም ትልቅ መሬት አለ የእናታችንና በዛ በኩል አስፋልት ይወጣና የትራንስፖርት ሁሉ በዛ በኩል ይሆናል። በጣም ደስ ይለናል። አሁን ብዙ ገንዘብ ያወጣልናል እያልን ከእህቴ ጋር በጣም ተደስተን በቃ እናታችን ጠይቃንትና ከሰጠችን አጠገብ ላጠገብ ቤት እንስራ እያልን ነቃው። ጥሩ ሰፊ መንገድ ጥሩ ነገር እንደሚገጥማቸው የሚያሳይ ነው። ምንም በማታውቁት በረሃ ምንም በሌለበት ቦታ ላይ እግዚአብሔር የእስራኤልን ሕዝብ በዛ በረሃ ላይ እንዳበላ እንደ ድንገት የሚሆን በረከት ወደ እናንተ እንደሚመጣ የሚያሳይ ነው። ዳንኤል ድምፅሽን ከፍ አድርጊ ብለኛል። እሺ ታዱ ማኛ ሰላም ቤቲ፣ በህልሜ ታላቅ እህቴ በተፈጥሮ ጸጉሯ ረጅም ነው እና ጸጉሯ ተሰባብሮ የእሷ ታላቅ እህቷ ዊግ ስትቀጥልላት አየሁ። ጸጉርሽ እላታለሁ። ወዲያው ቀና ብዬ ሳያት ደግሞ ሸብቷል፣ ጥጥ ይመስላል። ምን ሆኖ ነው ጸጉርሽ እላታለሁ። ሸብቷል እኮ ትለኛለች። ከሽበት ጋር በተያያዘ የፈታ ነው ነኝ። መሰባበሩ ግን ጥሩ አይደለም። ከሙሉ ጸጉር ጋር የፈታ ነው ብዙ ፍቺ እሱ ላይ ማየት ትችላለህ። ሳራ ሞላ የኔን አልመለስሽልኝም ስንቴ ጠይቄሽ። ሳራ ትንሽ ብትታገሽ ታገሱን፣ እሺ አንዳንድ ሳምንት ለዛ ነው የሚቆይባችሁ እንጂ ተፈቷል። ትዕግስት ብርሃኑ welcome የኔ ቆንጆ፣ እኔ ቤት ሰርቼ finishing ጨርሼ ነው ገንዘብ አጥሮኝ ሰርቪሱን ትቼ ወጣሁ። እናም በህልሜ ሰርቪሱን ጨርሷለሁ እና በጣም እረፍት ይሰማኛል። ጨረስኩ ብዬ አመሰግናለሁ። ግን በጭቃ ነው ከትልቁ ቤት ጋር አይመሳሰልም ብለሻል። ቤት እረፍት ነው፣ መልካም ነገር እንደሚገጥምሽ የሚያሳይ ነው። የጭቃ ቤት ወይ ከትልቁ ቤት ጋር አለመመሳሰል ደግሞ አግብተሽ ከሆነ አላገባሽ ከሆነ ይህ ህልም ቤት፣ ትዳር፣ ኑሮ መልካም ነገር ሊሆን ይችላል። ግን ከጎረቤትሽ ከቤት ዘመድ ጋር እንድትጠነቀቂ አንዳች ነገር እንዳይሆን ጠንቃቃ እንድትሆኚ የሚያሳይ ነገር ነው። ሰብለ አባይነ ሰላም ቤቲ፣ ሶስት ትልልቅ ጉድጓድ ውስጥ የሞላ ውሃ አለ። ከዛ ውስጥ ዘንዶ እየወጣ ሰዎችን ይውጣል። በጣም ጨለማ ነው። እህቴ እዛው አጠገብ ሆና ትጮኻለች። ልደርስላት አልቻልኩም፣ እጨነቃለሁ የሚል ነው። ዘንዶ የክፉ ምልክት ነው እና የጨለማ ምልክት ስለሆነ በተለይ ደግሞ ከጉድጓድ ሳታስቡት ጉድጓድ ውስጥ ወይ እናንተ እንጀራ ላይ የሚመጣ ስለሆነ በጣም ጸልይላት። ለእሷም ላንቺም በጣም መጸለይ እንዳለብሽ የሚያሳይ ነው። በቀለ የምስራች፣ አንድ ጓደኛዬ ማዲያት ፊቷ ላይ ወጥቶባት አያትና በድንጋጤ ለካስ በሜካፕ ነው ያለሽው እላታለሁ። ያማርሽው ስላት ትስቃለች የሚል ነው። Artificial ነገር እንዳላት ማለት የእሷን ትክክለኛ የሆነ ማንነት የደበቀባት ነገር እንዳለ የሚያሳይ ነው። ጸልይላት። የአሜንና ትላንትና ዛሬ አመለጥሽኝ ቤቲ፣ በቀደም ያየሁት ህልም ነው። የሽንት ቤት sink ስር የደበቅኩትን ብዙ ብዙ ብር እያወጣው ኪሴ ስከት የእህቴ ወንድ ልጅ ቆሞ ይመለከተኛል። ከሲሳይ ነው የሚባል አለ እኮ መጸዳጃ ቤት ጋር በተያያዘ ሲፈታ፣ እኔ ብዙ ጊዜ ሲሳይ ነው ተብሎ ሲፈታ ሰማለሁኝ። Anyway ብር ሲሳይ ነው ከዛው አካባቢ ላይ ያገኘሽው። ገኒ የማርያም ልጅ ሰላም ቤቲ፣ አንድ ቀን ደግሞ ምናየው መሰለሽ እኔና እናቴ ነን። ከዛ እኔ እንደ እብድ እየሆንኩ እሮጣለሁ፣ እናቴም አብራኝ ትሮጣለች፣ ያዙልኝ ትላለች። ሰዎች ግን እያዩኝ እንደውም መንገድ ይለቁልኛል። ከዛ እሷም ስትሮጥ እኔም የሮጥኩ የሀገራችን ኪዳነ ምሕረት ቤተክርስቲያን አለች፣ እዛ ገባው። ከዛ በኋላ እናቴ ጠፋች። እኔ ግን አሁንም እንደ እብድ እየሆንኩ እየተንከባለልኩ። እሺ ገኒ የማርያም ልጅ text አድርጊልኝ ዛሬውኑ በቴሌግራም፣ እዛ ላይ እናወራለን። ገኒ ነኝ በይኝ፣ ህልምሽንም አስቀምጭልኝ። ኢብራሂም thank you፣ ስለ የእስልምና ህልም አፈታትን በተመለከተ ጠቁመህናል። Thank you። አላህ ወኪል ሚል አህለን እህት፣ በፈጣሪ እንዳታልፊኝ ደጋግሜ ጠይቄሽ አልመለስሽልኝም። እናም ዝም ብዬ ነበር የምከታተልሽ። አሁን ግን አላስቻለኝም። ህልሙን ያየችው እህቴ ነች። በህልሟ አይኗ ተጨፍኖ መግለጥ አቅቷት እሷ ለመግለጥ እየሞከረች እሺ አይላትም። ከዛ እኔም መጥቼ ከወደ ኋላዋ ትከሻዋን እንቅ አድርጌ ፊቷን እጥብ አድርጋታለሁ እንዲለቃት ብዬ ግን ሊገለጥ አልቻለም። ደግሞ በደንብ አድርጌ ሳም አድርጋታለሁ። ከዛ ትንሽ ተገለጠላትና ዞር ስትል እኔ የለበስኩት ቀይ ልብስ ነው፣ ዓይንሽን ግለጪው እያልኩ ጨርቅ ብታለብሻትም እምቢ እንዳላት አይኗ የሚያሳይ ህልም ነው። ከዚህ ጋር በተያያዘ አይን የሰውነት መብራት ናት ይላል መጽሐፍ ቅዱስና ብዙ ጊዜ አይን ጋር በተያያዘ የውስጥ አይኗ ነው ያልበራ። ይሄ የላይኛው አይኗ ተደፍኗል ማለት አይደለም። እና ብዙ ጊዜ የመርሳት ችግር፣ ጭንቀት ምናምን ካለባት የውስጥ አይኗ ስላልበራ ነው። እና ብትጸልይላት በጣም የመርሳት፣ ያለማስተዋል፣ አንዳንዴ የመዘንጋት ነገር እሱ በጸሎት ሊሸነፍ ይችላል። እና ከእሱ ጋር በተያያዘ እንድትጸልይላት የሚያሳይ ህልም ነው። ጥሩነሽ ሰቦቃ፣ እኔ የሆነ ቻይና ብዙ አዳዲስ ሳንቲም ሰጠኝ። እኔ አንቺ የፈታሽው በትክክል ነው። በአሁን ሰዓት ብር ያስፈልገኛል። ማዳም ኮንትራት ሰራተኛ ልታመጣብኝ ነው፣ ስራ አገኝ ይሆን እያልኩ ሰጋ ነበር። አሁንም ጌታ ያውቃል። አይዞሽ፣ እግዚአብሔር መልካም ነው። መንገድሽን ሁሉ የሚከፍት እግዚአብሔር ብቻ ነው። ሰው በራሱ አይበረታም እና ጸልይ። ሳንቲም ግን መስጠት ልጅ ነው ተብሎ ይታሰባል። ሀና ሙሉጌታ፣ ሰላምሽ ይብዛ ቤቲ። በህልሜ ጎረቤቴ እርጉዝ ሆና ራሷን ትስታለች። እኔ ሌሎች ደግፈን ሐኪም ቤት እንወስዳታለን። እዛው ቁጭ ብዬ ሽሮ እየሰራው የሆነች ሴትዮ ሽሮን አበዛሽበት፣ ለምን እንደዚህ ሰራች እያለች ትቆጣለች። እርጉዟ ደግሞ ችግር የለውም ትላለች። ግን በእውኑ ጎረቤቴ እርጉዝ አይደለችም። ሀሳብ ነው፣ ሀሳብ ላይ እንዳለች የሚያሳይ ነው። ወይንሸት የተዋል፣ ባለቤቴን በባስ ወሰዱት፣ ህልሜን ፍችልኝ። እንደገና 100 ብር አስቀምጦልኝ ሄደ። በባስ ወሰዱት፣ አፍነው ነው የወሰዱት? ምን አድርገው ነው የወሰዱት? ይህም ብታብራሪልኝ ጥሩ ነው። ዝም ብሎ ግን በባስ መሄድ ከሆነ ረጅም መንገድ ከፊቱ እንደሚጠብቀው የሚያሳይ ነው። ታየ ወርቅ ደሳለኝ፣ ሰላም እህት፣ ባለቤትሽ ከሌላ ሴት ጋር ሲገናኝ ማየት ምንድን ነው? በዛ ላይ ደግሞ ቅቤ ተቀብተሻል፣ የቀባችሽ አያትሽ ነች። ባለቤት ከሌላ ሴት ጋር አይዞሽ፣ ይሄ አሁን በእውኑ የሚፈታ ሳይሆን የመንፈስ ሚስት ምናምን የሚባሉ ነገሮች አሉና እነሱ በመንፈስ ዓለም ሲገናኙ እንደሆነ የሚያሳይ ነው። ከቅቤ ጋር በተያያዘ ቅቤ ብለን የፈታነው ፊት ህልም እዩ። ውባለም ተሾመ፣ ሰላም ቤቲ ብለሽኛል፣ አመሰግናለሁ። ማርያማዊት ላቭ፣ ቤቲ ባክሽ ዛሬም ላስቸግርሽ፣ የሆነ መስል ነገር ይመስለኛል። ሶስት የሆነን እንጎበኛለን። ወታደሮች ሊገሉን ይመጣሉ። ሁለቱ ያመልጣሉ። እኔን ያዙኝ። አንደኛው ተመልሶ እኔን ጥፋተኛ ይላል። ሴቷ ወታደር እንድትገድሉን ትታዘዛለች። ስተኩስብን ጥይት አይደለም መርዝ ይመስለኛል። እንወድቃለን። ከዛ እኔ እቀራታለሁ። አጠገቤ ከኔ ጋር የወደቀች የኔ ጓደኛ ትመስለኛለች። ካፌ ውስጥ ቆሻሻ ያለ ይመስለኛል፣ ግን አልተፋውም። የተኮሰችብኝ ሴት ጭንቅላቴን ቀና አድርጋ አትሞትም፣ እንድትሞች አልፈልግም ትለኛለች። ወንዱ መጥቶ በጆሮዬ ውስጥ ውሃ ጨመረብኝ። የሞትኩ አስመስዬ ሞታለች ብሎ ወደ ውስጥ ሲገባ ወጥቼ አስመልጥሻለሁ። በጨለማም ስሮጥ በጣም ሩቅ ቦታ ደርሳለሁ። የወንድሜ ሚስት ትመስለኛለች። ቀጭን የመጋረጃ ብረት ውስጥ 500 ብር አውጥታ ሁለት 200ውን ሰታኝ እሄዳለሁ። ካገኘን እናንተም ይገሏችኋል ብያት እሄዳለሁ። አሁንም ብዙ ሄጄ ትንሽ ከተማ ደርሳለሁ። እየፈራው እንጨት ላይ ተቀምጬ አብራኝ የተመታችው ጓደኛ አጠገቤ ቁጭ ብላ ስልክሽን አምጪ ትለኛለች፣ ግን አልሰጠኋትም። ከዛም ነቃሁ ነው። ያለብሽን ጭንቀት መከራ ውስጥ እንዳትገቢ በጣም መጸለይ እንዳለብሽ የሚያሳይ ነው። የሚፈልጉሽ ጠላቶች እንዳሉሽ፣ የሰው ጠላት አይደለም ማወራው፣ ሰይጣን ነው ጠላቱ የሰው እንጂ ስጋና ደም ጠላት የለውም። ስለዚህ ሰይጣን ማሸነፍ እንዳለብሽ የሚያሳይ ነው። ተሙ ልጅ ሀበሻዊ፣ ትላንትና ያየሁት ህልም ምን መሰለሽ? ማን እንደሰጠኝ አላውቅም። ከሰዎች ጋር ቆሜ አንድ ጓደኛዬ ሊያገባ ዝግጅት እያደረገ ነው። ከኔ ጋር የነበሩ ሰዎች ልጅቷን አያገባትም እያሉ ይከራከሩኛል። እኔ ሁለቱም ከተዋደዱ ምን አገባችሁ እያልኩ ሀሳባቸውን እቃወም ነበር። ልጅቷ መጥፎ ልጅ ነች ይሉኛል። እኔም አይደለችም ጥሩ ልጅ ነች አውቃታለሁ፣ ይገባታል ብዬ በወሰንኩ በመሀል ማን እንደሰጠኝ ባላውቅም ቀኝ እጄ መዳፍ መካከል ይከብደኛል። እጄን ስዘረጋው በጣም የሚያምር ትላልቅ የጣት ጥምዝ ወርቅ ግማሽ ጣቴን የሚያክልና ትልቅ የአንገት ወርቅ በእጄ መዳፍ ውስጥ አየሁት። ደንግጬ ማን የሰጠኝ ብዬ አጠለቅኩት። ከኔ ጋር ሲከራከሩ የነበሩ ሰዎች ክርክራቸውን ትቶ ከበውኝ ወርቁን እያዩ ሲያምር ይላሉ። በመሀል ከእንቅልፌ ነቃው። አይዞሽ፣ ስለዛ ወርቅ ነው ሳስብ ያደርኩት። አደራሽን ፍችልኝ። ከወርቅ ጋር በተያያዘ ብዙ የፈታነው ነገር አለ፣ ግን ሳታስቢ ወደ እጅሽ የሚገባ መልካም ነገር እንዳለ የሚያሳይ ነው። አስናቀች አለሙ፣ እባክሽ ህልም አይቼ ነበር። ጀት እየበረረ አንድ ወንድ ልጅ ይዤ ጠበብ ባለ መንገድ እየሮጥኩ ሳመልጥ አየሁ። እንዲሁ አስናቀች ሻንጣዬን ይዤ ከቤት ስወጣ አየሁኝ። ይሄ ጥሩ አይደለም። ጀቱን ይዘሽ ሰው ለማስመለጥ ነው እየሄድሽ ያለሽው እና ከአገራችንም ላይ ካለው ሁኔታ ጋር በተያያዘ ጸሎት ያስፈልጋል። ብዙ እናቶች እንደዚህ ነው የተረዳሁት። እንግዲህ ለምድሪቷ ሁላችን መጸለይ እንዳለብን ለህፃናት ሁሌ የሚያሳይ ህልም ነው። የአንቺ ብቻ ሳይሆን ስለ ምድርሽ ነው የጸለይሽው። ከቤትሽ ግን ጓዝሽን ይዘሽ መውጣት ጥሩ ህልም ስላልሆነ ጸልይ ለራስሽም። አልማዝ ጌታቸው፣ ሰላም ቤት፣ ህልሜን ጽፌ ነበር አልተፈታም። ከባሌ ጋር ተለያይተናል። አንድ ትልቅ ግቢ ውስጥ ሆኜ ግቢው በእጽዋት እየተከበበ ነው። በር ይንኳኳል፣ ከፈትኩ። ናፈቅሽኝ ነው የመጣሁት ልቀፍሽ ይለኛል። እኔ እምቢ በጣም በድለኸኛል፣ ይቅር ልልህ አልችልም እለዋለሁ። ተመልሶ ሁለት አስፓልት አቋርጦ ይሄዳል። እኔ ቆሜ እመለከተዋለሁ። ለዚህ ሰው ሙሉ ለሙሉ ምህረት አድርጊ፣ ይቅር እንዲልሽ አድርጊ። ሀዲያ ሰይድ፣ ቤቲ ሰላም ፍችልኝ። እኔ አጎቴ ያክስት ልጄ ሆነን አብረን ባስ ተሳፍረን እየሄድን ኃይለኛ እንቅልፍ ተኛው ባስ ውስጥ። ከዛ ስነቃ የሉም፣ ትተውኝ ወርደዋል። ከዛ ዞር ስል ሲደባደቡ አየሁ። አጎቴ ቀኝ እጁን ተመቶ አየሁ። ነገር እንዳይመጣ መጸለይ እንዳለብሽ የሚያሳይ ነው። ቤተልሔም አብርሃም፣ ህልሜ አልተፈታም እየጠበቅኩሽ ነው ብለሻል። እርግጠኛ ነኝ አግኝተሽዋል። በኋላ ትንሽ መታገስ እንዳለባቸው የሚያሳይ ነው። ሰላም ዩቲዩብ፣ ሰላም ቤት፣ የህልም ፍችልኝ። የአሰሪዬ ልጅ የአረቦች ልጅ ሴት በህልሜ የኔ ልጅ ይመስለኛል አግብታ አየሁ። በቤት ውስጥ ባሌ መላጣ ነው፣ ላየው አልፈልግም። ምግብ እየሰራን ይመስለኛል። ሌላ ትልቅ ሴትም አለች። እንሰራለን ግን አልቻልንም ብለን አብረን ግን ያሰሪዬ ልጅ ልጄን ቀምታ አትችልም ብላ ጡጦ ታጠባዋለች። ቅዠት እንዳይሆን ወይ ደግሞ ሰላምዬ በቃ specifically ይሄ ነው ልቤ ላይ ያለው ብለሽ ብትልኪልኝ በጣም ጥሩ ይሆናል። አለበለዚያ ወደ ቅዠት ሊሄድ ይችላል። ዲኒያ መሀመድ፣ ሰላም ቤቲ፣ ባለቤቴ እኔ ውጭ ነኝ፣ እሱ ኢትዮጵያ ነው ያለው። በህልሜ እሱ ያለበት ሀገር በትልቅ ድንኳን በሚመስል ብዙ ሰዎች መሀል ባለቤቴ ተቀምጦ አየዋለሁ። እኔም ገብቼ ስቀመጥ የሆነች ሴት አጠገቡ ቁጭ ብላ ነበር። ለመደነስ ያስነሳታል። ድንገት እኔን ሲያየኝ እሷን ትቶ እኔን እንደንስ ሲለኝ እምቢ ብዬ ቁጭ ብዬ እላለሁ። እሱም አጠገቤ ቁጭ ይልና ያቅፈኛል። እጆቹን በሁለት እጁ ይጨብጠኛል። በዛ መሀል የጋብቻ ቀለበቱን አያለሁ። ከዛ ሶስቱ ወንዶች ይጣሉታል። ሲመላለሱ የለበሰው ነጭ ሱሪው ላይ ይደፉበት ይመስለኛል። ተነስ ሄደህ ቀይር ስለው ብድግ ብሎ ሊሄድ ሲል አንድ ልጅ እገልሃለሁ ሲለው ዝም ብለህ ሂድ እለዋለሁ። ከዛ ይሄዳል። ከዛ አጠገቤ ለተቀመጠችው ሴት ባለቤቴ ነው እያልካት የሆነ ድምፅ ሰማለሁ። ዞር ስል ልብሱን ራሱ ላይ ቀዶ ጸጉር ተንጨባሮ ሰውነቱን ባለንጋ እየገረፈ ወደኛ ሲመጣ ሁሉም ይደነግጣል። ሮጥና አይዞ እኔ እልሃለሁ ብዬ ተሸክሜው ወደ ቤት ስገባ ላስተኛው ስል አልጋው በነጭ አንሶላ ተነጥፏል። በመሀሉ አጥር የሚመስል እንጨት አለ። እሱን ገፍቼ አይዞ አባቴን ያለውልህ ስለው እሺ እናቴ እያለ ይረጋጋል። አሁን ያለበት ችግር ጭንቀት፣ መከራ ውስጥ ራሱን መግረፉ ራሱን እያሰቃየ ያለ ነገር ነው እና ከጎን ሆነሽ ልትረጂው እንደሚገባ ሀሳቡን እንድትካፈዩ ያልነገረሽ ብዙ ነገሮች ሊኖሩ ስለሚችሉ እንድትካፈዩ የሚል ህልም ነው። ሁሉም ለበጎ ነው። እርጉዝ ሆኜ ገና 15 ወር አንድ ወር ይመስለኛል በማርገዝ በጣም ደስ ብሎኝ ወይኔ ወደ ቶሎ ባደገልኝ እላለሁ። አጠገቤ ሁለት ሴቶች አሉ። እነሱም እርጉዝ ናቸው። ቤት ውስጥ ምግብ እየሰራን ይመስለኛል። ድንች ልጣለው። አንዲት ዘመዴም አለች፣ እርጉዝ ነኝ። እሺ፣ ከእርግዝና ጋር በተያያዘ ያው ተናግሬያለሁ ብዙ ጊዜ ከሀሳብ ጋር በተያያዘ ነው። Check አድርጉት። የድንግል ስጦታ ቤቲ ብለሽኛል። ሊዲያ አማን ሰላም። በህልም የሚለቀው አባቴ አየኝ፣ የማላውቀው አባቴ አየኝ ነው። ምን አይነት አባት ነው ማለት እግዚአብሔርም አባት ነው እና ምን አይነት አባት መካሪ ወይ ሊሆን ይችላል እና text አድርጊልን በቴሌግራም። ምትኬ በዛብህ ሰላም ቤቲ፣ ህልሙን ያየሁት ጓደኛዬ ነው አብሮን የመብራት ኤሌክትሪክ ሲቃጠል ከሚለው ጋር በተያያዘ ከኤሌክትሪክ ጋር በተያያዘ text አድርገናል። እሱም ብታይ በጣም ደስ ይለኛል። ሊዱ ገብረ እግዚአብሔር ሰላም እንዴት ነሽ? እባክሽ ህልሜን ፍችልኝ። እኔና ታናሽ እህቴ አርግዘን ይመስለኛል እና ቀድማኝ ወለደች። የወለደችው ግን በጣም የሚያምር ድመት ነው። እኔም ሰው ባለበት ሰዓት ቀኑን ስጠባበቅ ስለነበር የፍየል ሆድ ይመስለኛል። በሌላ ከፍቼ ወጣታለሁ። እሺ ሊዱ text አድርጊልኝ በቴሌግራም ብዙ እንድናወራ። ሰላም ለላክሽልን emoji thank you። ሶሊያና ይቅርታ ካበዛውብሽ፣ ግን ዛሬ ከወንድሜ ጋር ሆነን ይመስለኛል ብዙ እህል የገባ ይመስለኛል እና ቤታችን ደግሞ ሰፊ ነው፣ እየደረደርን እያስቀመጥን ነበረ። ምን ይሆን የሚል ነው። እህል ጥሩ ነው፣ መልካም ነገር እንደሚገጥምሽ የሚያሳይ ነው። ሻሎም ቤቲ፣ ባለፈው በህልሜ ልታከም ሄጄ መንሱር ጀማል የትኛው እንደሆነ አላወቅኩም። መንሱር የሚያክመኝን ዶክተር ሲያወራውና እኔ ቆሜ ሳየው አደርኩ። ዛሬ ደግሞ ምግብ እዘዢ ብሎኝ ሶስት ምግብ አዘን አንዱ ጓደኛው ካጠገቡ የለም። ስለዚህ በአንድ ትሪ በአይነትና ሽሮ መጥቶ የጓደኛውን ወደ ጎን አስቀርተን የኔን የእሱን ቀላቅለን በአንድ ትሪ እየበላን አየው። ከመንሱር ጋር ምንድን ነው ደግሞ ብዙም አይመቸኝም ሰውየው። ማን ነው መንሱር? ይቅርታ። Anyway ግን እህል ስትመገቢ ማየት ከእህል ጋር በተያያዘ ጥሩ ነገር ነው፣ ግን አላወቅኩኝም መንሱር። ቢታንያ ኤፍሬም እኔ ሬስቶራንት አለኝና በህልሜ ለ customer ምግብ ሳበስላ ያለው ግን አይበሉትም፣ አልሰጣቸውም። ቢታንያ ምን መሰለሽ፣ ሬስቶራንት ካለሽና ገበያሽ ከቀዘቀዘ ማለት ይሄ ህልም ልክ ነው እንዳለ ማለት በጣም መጸለይ ይኖርብሻል። ውስጠ ሚስጥሩን ከመናገር በህልምሽ በቃ እንጀራሽ ለሰው እንዲወደድ እንጀራሽ ሞገስ እንዲያገኝ ሰው ሁሉ እንዲወደው በጣም ጸልይ። ለበለጠ ማብራሪያ ቴሌግራም bot ላይ መገናኘት እንችላለን። ሚስተር ቆንጂት ሰላም ቤቲ፣ ወደ ሶስት ህልም ልኬልሽ አልፈታሽልኝም። ዛሬ በህልሜ ትልቁ ወንድሜ ከጓደኞቹ ጋር ሆኖ የሆነ በዓል ያለ ይመስለኛል። ነጋሪት እየመቱ ወደ እናትና አባታችን ቤት ይገባሉ። ወንድሜን ሳየው በጣም ተደስቶ ነው የሚመታው። ከዛ የምናገኘውን ገንዘብ ለችግረኛ ነው የምንሰጠው ይለኛል። ነጋሪት መምታት ምንድን ነው? ነጋሪት ሲጎሰም አንድ ነገር እንደሚመጣ የሚያሳይ ነው። ደግነቱ ነጋሪት የተጎሰመው ማለት በብዙ ነገር ነጋሪት ይጎሰማል። በጦርነት፣ በሌላም በህይወት ዘመን ላይ አንድ ትልቅ ነገር ሲሆን ነጋሪት ይጎሰማል እና በቤታችሁ ትልቅ ነገር ሊሆን ነው። ግን የሚጎሰመው ነጋሪት መጥፎ ነገር ነው እንዳልል ወንድምሽ በጣም ተደስቷል። ስለዚህ ጥሩ ነው። በህይወታችሁ life የሆነ አዲስ ለውጥ ሊመጣ እንደሚችል ግን most probably ከደስታ ጋር ሊያያዝ እንደሚችል የሚያሳይ ነው። ብርቱካን ፈይሳ ሰላም ይሁንልሽ፣ እንዴት ነሽ ብለሽኛል። በህልሜ እኔም የሆነ ቦታ ቆሜ በሶስት በኩል፣ በአማርኛ ትጽፊልኛለሽ ብርቱካን እባክሽ፣ ሊነበብልኝ ስላልቻለ ነው። ሮሃማ ምህረት ሰላም ላንቺውን ቤቲ፣ በህልም አገር ቤት ያለ ልጅ አልጋ ላይ አሞት የተኛ ይመስለኛል። ካልሲውን አውልቄ እግሩን ስመው አየው። ጸልይ፣ በደንብ ጸልይ። ከበሽታ ጋር ከምንም ጋር በሽታ ወደ አንቺ እንዳይቀርብ፣ የሰው ነገር ወደ አንቺ እንዳይመጣ ጸልይ። ሌሎች የሉም። እንግዲህ ስለ ጻፋችሁልን፣ text ስላደረጋችሁልን እጅግ አድርገን እናመሰግናለን። የተከበራችሁና የተወደዳችሁ ተመልካቾቻችን like፣ subscribe፣ share በማድረግ ሀሳቦቻችንን ወደ ሌሎች እንድታደርሱ በአክብሮት እንጋብዛለን። መልካም ጊዜ። ቻው።